ጾመ ፍልሰታ እመቤታችን ቅድስት ድንግል ማርያም 64 ዓመት በዚች ምድር ኖራ እንደ አንድ ልጇ መሞቷን መነሳቷንና ማረጓን ያዩ ዘንድ ሐዋርያት ያው የጾሙት ጾም ነው። ጾሙ ከነሐሴ 1 ቀን እስከ ነሐሴ 16 ቀን ሲጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዋጅ ከደነገገቻቸው ሰባቱ አጽዋማትን መካከል የሚመደብ ነው። ሃይማኖታዊ መሰረቱ ምንድን ነው የዚህ ጾም የሚለውን ስንመለከት እመቤታችን ከአባቷ ከኢያቄምና ከእናቷ ከሐና ነሐሴ 7 ቀን ተጸንሳ ግንቦት 1 ቀን በሊባኖስ ተወልዳለች። እመቤታችን በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር 33 ዓመት ከ3 ወር፣ ከዮሐንስ ወልደ ዘብዴዎስ ዘንድ ደግሞ 14 ዓመት ከ9 ወር ቆይታ በ64 ዓመቷ በ49 ዓመተ ምህረት ከዚህ ዓለም በሞት ተለይታለች። የእመቤታችንን ስም የሚገልጹ የውዳሴዋ ጽሑፎችም በዕድሜዋ ልክ ተደርሰዋል። ለምሳሌ የውዳሴ ማርያም ቁጥር 64 ነው። የመልክዓ ማርያም ቁጥርም 64 ነው። ባረፈች ጊዜ ቅዱሳን ሐዋርያት ተሰባስበው አስከሬኗን ይዘው ወደ ጌቴ ሰማኒ መቃብር ለማሳረፍ ሲሄዱ አይሁድ ለተንኮል አያርፉምና ተተናኮሏቸው። ቀድሞ ልጇ ሞቶ ተነሳ አረገ እያሉ ሲያስቸግሩን ይኖራሉ። ደግሞ አሁን እሷም ተነሳች አረገች ሊሉ አይደል በማለት አይሁድ ተሰባስበው አስከሬኗን ለማቃጠል ሲተናኮሉ እግዚአብሔር በተአምር ከእነዚህ አይሁዶች አድኗቸዋል። የእመቤታችንንም አስከሬን ነጥቆ ከሐዋርያው ከቅዱስ ዮሐንስ ጋር በገነት በዕፀ ሕይወት ስር አኑሯቸዋል። ከዚያ በኋላ ሐዋርያት ስጋዋን አግኝተው ይቀብሩት ዘንድ ባረፈች በስምንተኛ ወር ከነሐሴ 1 ጀምሮ እስከ ነሐሴ 14 ቀን ድረስ ሁለት ሱባኤ ይዘው በ14ተኛው ቀን ስጋዋን ከጌታ ተቀብለው በጸሎትና በምህላ በፍጹም ደስታ በጌቴ ሰማኒ አሳርፈውታል። በሶስተኛውም ቀን ተነስታ ስታርግ ሐዋርያው ቅዱስ ቶማስ አያት። እርሱም በቀብር ስርዓቱ ስላልነበረ ሀገረ ስብከቱም ህንድ ስለነበረ ሊያስተምር ወደዛው ሄዶ ነበርና በዚያ ሲያስተምር ሰንብቶ በደመና ተጭኖ ወደ ኢየሩሳሌም ከተማ ሲመለስ ያገኛታል። ትንሣኤዋን ከእርሱ ሰውራ ያደረገች መስሎ ታዝኖ ቀድሞ የልጅሽን ትንሣኤ ሳላይ ቀረው፣ አሁን ደግሞ ያንቺን ትንሣኤ ሳላይ ቀርቼ ነውን ብሎ ቢያዝንባት እመቤታችንም ከእርሱ በቀር ማንም ትንሣኤዋን እንዳላየ ነግራ አጽናናችው። ለሌሎች ሐዋርያትም እንዲነግራቸው ለምልክትም ወይም ለምስክርም እንዲሆነው ሰበኗን ወይም ደግሞ መግነዘ ጨርቋን ሰጥታው አረገች። ቶማስም ኢየሩሳሌም ደርሶ ሐዋርያትን ጥያቄ ይጠይቃቸዋል። ምን ይላቸዋል? የእመቤታችን ነገርስ እንደምን ሆነ ሲል ቢጠይቃቸው አግኝተን ቀበርናት እኮ አሉት። እርሱ